ሰላም ሰላም ውድ የገኒ ቤተሰብ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ ደግሞ ማሳያችሁ ምንድን ነው አሳ በስኒያ አሰራር ማለት ነው። ልክ እንደ ዶሮ በስኒያ ዳክር ፍሮን ውስጥ እንዴት እንደሚሰራ ነው ማሳያችሁ ማለት ነው። በመጀመሪያ አሳችን በደንብ አጥበን በቅመም እንደዚህ በጨው ቅመም፣ የአሳ ቅመምም አለ አይደለ? በሱ እንደዛ አድርጌ ተብሌ አስቀምጠዋለሁ ማለት ነው። ከዛ አንድ ሰዓት ሙሉ ነው እኔ ከቅመም ጋር አስቀመጥኩት። አሁን ይጠብሳለሁ ማለት ነው። ስጠብስ ግን በደንብ አላሳርርም፣ ምክንያቱም እዚህ ስዲያ ላይ በጣም እየጮኸ ነው። በነገራችን ላይ ድምፅ ላይሰማ ይችላል። አሁን አወጣለሁ እኔ ማለት ነው። አወጣለሁና እዚህ ላይ አደርጋለሁ። ምክንያቱም በደንብ እንትን አልልም፣ በደንብ አልጠብሰውም። ድጋሜ ሌላ እሳት ውስጥ ስለማስገባው እዚህ ላይ ነው የማደርገው ማለት ነው። ይሄን ካረኩ በኋላ ይኸው ሌላ አሳ ስላለኝ ይሄ ሌላ አሳውን እጨምርበታለሁ ማለት ነው። ግን ዛሬ አሳዬ በጣም ትንሽ ናት፣ ብዙ አይደለም አለኝ። ቶሎ እንዳትገልብጡት እንዳይፋጭባችሁ ማለት ነው፣ እንዳይላጥ። እስከዛ ድረስ እዚህ ጋር ሽንኩርት አለኝ ያዘጋጀሁትን ሽንኩርቴና ቲማቲም፣ ነጭ ሽንኩርት አለኝ። እስከዛ ድረስ እኔ ሽንኩርቱን እጠብሳለሁ። ይሄ መሰሉን ካወጠን በኋላ እንገለብጠዋለን። እንደዚህ ይገለበጣል ማለት ነው። አይዝባችሁም። ቶሎ ከገለበጣችሁና ዘይቱ ቀዝቃዛ ከሆነ እንትን ይላል፣ ይዛል። ይሄ ጭንቅላት ስለሆነ አየሱ ይዞብኛል እዚህ ጋር። ይሄንን ስኒያዬን በዚህ መልኩ አርቻለሁ ማለት ነው። አሁን ወደ ሽንኩርት መጥበስ ነው የሚሄደው። እኔ ዘይት የምጠበቀው እኔ ዘይት የምጠቀመው ከዚህ ነው የምጠቀመው፣ ለእንትኑ ማለት ነው፣ ለሽንኩርቱ በዚህ ነው የምጠቀመው፣ በአሳ ዘይት ማለት ነው። እና እናንተም በአሳ ዘይት ተጠቀሙ። ምክንያቱም አንደኛ ጣዕም አለው የአሳ ቅባት ስለወጣበት ማለት ነው። ሽንኩርቱ በዚህ መልኩ እየበሰለልኝ ነው ማለት ነው። እዛ ለራሴ ምስር ልሰራ ነው፣ እንደኛ ሀገር አድርጌ ማለት ነው። አሳ ስለማልበላ በዚህ መልኩ ስለበሰለ ነጭ ሽንኩርቱን አደርጋለሁ ማለት ነው። እኔ ለራሴ ጭምር ነው ነጭ ሽንኩርቱን እንትን ያደረኩት። ይሄ ለራሴ ነው፣ ይሄ ለነሱ ነው ማለት ነው። ይኸው ሽንኩርቴና ነጭ ሽንኩርቴ በዚህ መልኩ ከበሰሉ ቲማቲሙን አስገባለሁ ማለት ነው። ይኸው ቲማቲሜን አስገብቻለሁ። ቲማቲሙን ስላስገባው ምንድን ነው የማደርገው? ጨው አደርጋለሁ። ይሄ ቲማቲም እንዲሞትልኝ ይኸው ጨውን አድርጋለሁ። አሁን ጨውን ካረኩኝ ይሄ ቲማቲሙ ይሟሟልኛል ማለት ነው። ከዛ ቅመም አደርጋለሁ። እኔ ቅመም የማደርገው እርድ ነው። እርድ አላበዛም፣ ትንሽ ነው የማደርገው። ምክንያቱ እንትንም ለአሳይ ላይም ቅመም አድርጋለሁ እኔ። ይሄ ደግሞ ካሙን ነው። ይሄ ደግሞ ኩስበራ ነው። ኩስበራ ወይም ኩስሮት የሚባለው ማለት ነው። እዚህ ጋር የአሳ ቅመም አለ ማለት ነው። ከዚህ በላይ እኔ ሌላ ቅመም አልጠቀምም፣ አላበዛም ቅመም ማለት ነው። ከበዛ ይመራል እንጂ እኮ በጣም ብዙ አይሰጥም በነገራችን ላይ። ስለዚህ ይሄን አድርጋለሁ። አሁን ከድነዋለሁ ቅመሙን ትንሽ። ይሄ ማጅን ጦማት ወይም ታውቃላችሁ አይደል? ይሄ ሙሉ ነው የማደርግበት። አንድ ማጂ አድርጋለሁ እንዳትረሱ። ይሄ ቁሌቴ በዚህ መልኩ እንትን ብለዋል ማለት ነው። ከዛ እኔ የፈላ ውሃ ያዘጋጀሁታለኝ እሱን እከልስበታለሁ። ይሄ በቀኛል። ይሄ በደንብ ያልበሰለው እንትን ቲማቲሙ ቸኮልኩበት። ትንሽ ወፍራም ስለሆነ ውሃ እንዲደርግበት ጨዋቱ መጠን እንዳትረሱ። ይሄ ላይ ኩስበራና ሸብንት ማለት ነው። አረቦቹ ኩስበራ ሸብንት ስለሚሉ ማለት ነውና ይሄ የፈላ ውሃ ላይ ወይም ደግሞ ወጦ የተባለ ላይ እጨምራለሁ። ይሄው ጨምራለሁ። ወጥም ስለበሰለ ትንሽ ላቆይና እንትን እላለሁ፣ አሳው ላይ ደፋለሁ ማለት ነው። በነገራችን ጭንቅላቱ እዚህ ውስጥ አስገባለሁ፣ የአሳ ጭንቅላት ማለት ነው። አንደኛ ጣዕም ይሰጣል፣ ሁለተኛ በደንብ ተጠብሶ ስላልበሰለ። ይሄ የአሳን ጭንቅላቱን ከዚህ ላወጣና ወደ ቦታ ወደ አድራሻውን ይመልሳለሁ ማለት ነው። እዚህ ጋር ነበረ፣ ከዚህ ጋር መለስኩት ማለት ነውና አሁን ይሄ ወጤ ትንሽ ጨው ያስፈልጋል። ጨው አንሶታል። ስለዚህ ይሄ ወጥ ምን አደርጋለሁ? አሳዬ ላይ ይደፋለሁ ማለት ነው።
እዚህ ላይ ይሄ አሳ ነው አይደለ? አሳው ላይ እጨምረዋለሁ ማለት ነው። ወጡ በጣም በስቷል። ከዛ ፍሮን ውስጥ አድርጌ ከስር ነው የምለኩሰው እስክበስል ድረስ። በደንብ ስላልበሰለው መጀመሪያ እስክበስል ድረስ ከስር እለኩሰዋለሁ። አያችሁ አሳችን በዚህ መልኩ እየበሰለ ነው ከስር ማለት ነው። ከላይም እየበሰለ ነው በነገራችን ላይ። ጣዕሙ ልዩ ነው በእውነት። ውዶቼ በዚህ መልኩ ጨርሻለሁ። በነገራችን ላይ አይታያችሁም ይመስለኛል ማብራት ስለሌለ በውስጥ። ይኸው እንደዚህ ሰርታችሁ አቅርቡ ማለት ነው። ሲያምር ከላይ ሎክሻለሁ። ይሄም ከላይ አለቀ ማለት ነው። እኛ ቤት ደግሞ አሳ ሲሰራ ነጭ ሩዝ ነው የሚሰራ። ነጭ ሩዝ ያያችሁ ምን ያህል እንደሚያካክለው ርዝመቱ ማለት ነው። እኔ ምንድን ነው የማደርገው? ይኸውት ምን እንደማክለው ርዝመት፣ አንድ ፍሬ የት እንደሚደርሰው ርዝመቱን ተመልከቱ። ሳጥብ ሙልጭ አድርጌ ካጠብኩ በኋላ የፈላ ውሃ አለ። የፈላ ውሃ አፍልቼ ከዛ ጨውን አደርጋለሁ። ጨውና ከል ወይም ደግሞ አቼቶ አድርጌ የፈላውን ውሃ ይደፋበታለሁ። ከዛ አስቀምጠዋለሁ ለአንድ ሰዓት በዛ ዘፈዝፋለሁ። ከዛ በኋላ በጣም ረጃጅም ነው የሚሆነው ማለት ነው። ይሄ ደግሞ ምስር ለራሴ፣ እኔ አሳ ስለማልበላ እንደ ኢትዮጵያ ምስርን ለራሴ ሰራው ማለት ነው። አያችሁ ቁሌቱም የኢትዮጵያ ቁሌት ነው ማለት የኢትዮጵያ በርበሬ ነው ማለት ነው። ቁሌት አስመጥተሽ ነው እንዳትሉኝ። ይኸው ለአሳይን አዘጋጀሁት። ወደ ብረት ድስት መልሻለሁ። ከተቀቀለ በኋላ ሩዜን ከለሩን ይጠቀማሉ ማለት color ብዙ ስለማይፈልጉ ትንሽ ነው እኔ የተጠቀምኩት ማለት ነውና እናንተ እንደፈለጋችሁ መጠቀም ትችላላችሁ። ይህ ውዶቼ አሳዬ በዚህ መልኩ ጨርሻለሁ። Subscribe አድርጉ። ሲያምር በእውነት ጣዕሙ ራሱ እኮ ሌላ ነው ብታው ማለት ነው። ከላይም ጨርሻለሁ፣ ከስርም አለቀ። አሁን በዚህ በአልሙኒየሙን እሸፍናለሁ እና ሰዎች እስኪበሉ ድረስ እንዳይቀሰቅስብኝ ማለት ነው። እና subscribe አድርጉ። እንደምትወዱት ተስፋ አደርጋለሁ።